በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሆይ ከዘመናት እስከ ዘመናት መጠጊያ ሆነኸናል። መዝሙር 90። ብፁዓን ጳጳሳት፣ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ ክቡራን ምዕመናን፣ በጎ ፍቃድ ያላችሁ ሰዎች ሁሉ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለመላው ምዕመናንና የሀገራችን ሕዝብ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ በማለት በኢትዮጵያ ካቶሊካዊት ቤተ ክርስቲያንና በራሴም ስም መልካም ምኞቴን እገልጽላችኋለሁ። እግዚአብሔር አምላካችን ከዘመናት እስከ ዘመናት መጠጊያ ስለሆነን ወሰን በሌለው ባለጠግነት ጥበብና ኃይል ሁሌም እናሞግሰዋለን። ምክንያቱም ሁሉም የሚኖረው ከእርሱ፣ በእርሱ፣ ለእርሱ ነውና። እግዚአብሔር በልግስናው አዲስ ዓመትን ሰጥቶናል። ስለሆነም በሙሉ ልባችን እናመሰግነዋለን። እርሱ ሁሌም የተለያዩ ዓመቶችን በመስጠት እየተንከባከበን ከዘመን ዘመን ያሸጋግረናል። በአዲስ ጸጋም ይጎበኘናል። እግዚአብሔር ጥበብ ነው። ሁሉም ያውቃል፣ ሁሉንም ያውቃል፣ ሁሉንም ፈጥሮ በስርዓትና በውበት ይመራል። እኛ ደግሞ የብርሃን ልጆች የሆንን እንቅልፍ እንዳይወስደን መትጋትና መበርታት ይገባናል። ፈጣሪያችን ሰዎች በሚገባ ሁኔታ ዘመንን እንዲጠቀሙበት ልዩ ልዩ ስጦታዎችን ሰጥቷቸዋል። ስለሆነም በእግዚአብሔር ፊት ጊዜ አይቆጠርምና እሱን እያመሰገንን በሰጠን ሁሉ በሙሉ ፈቃድ እንስራበት። የእግዚአብሔርን ፈቃድ ተረድተን በሙሉ ልባችን ስንፈጽመው እምነታችን እየበረታ ይሄዳል፣ ዋጋችን ትልቅ ይሆናል። ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 5 ላይ እንዲህ ይላል፣ በኢየሱስ ክርስቶስ ሰላምን እንያዝ። እንደሚታወቀው ሰላም የፍቅር ፍሬ ነው። እግዚአብሔር ከእኛ ከሰዎች ጋር እርቅን ያደረገው ፍቅርን በልቦናችን በማፍሰስና በሙላት በመስጠት ነው። እኛም ይህንን ፍቅር ተቀብለን እግዚአብሔርንና ሰዎችን በሙሉ ልባችን ልንወዳቸው፣ ልናፈቅራቸው ይገባል። እግዚአብሔር ሰላምን ይወዳል፣ አለመግባባትንም ሁሉ ይጠላል። ሰላምን የሚወዱና ሰላምን የሚፈጥሩ እግዚአብሔርን መስለው በትሕትና ይታዘዛሉ። ሰላም ሰላምን ይፈጥራል። አለመግባባትም ቢኖር በመልካም ቃል በመመካከር የሰዎችን ሕይወት ሁሉም ወገኖች መታደግ ይኖርባቸዋል። ዘመን ሲለወጥ ሰማይንና ምድርን በእርሱም ያለውን የፈጠረውን አምላካችንን እናመሰግነው፣ እናመስግነው። ካለንበት የጨለማ መንፈስ ወጥተን ወደ ብርሃን መንፈስ ሁላችንም መመላለስ ይኖርብናል። በጊዜያችን የጦርነት አስከፊነትን ከአንዴም ሁለቴም አይተናል። ስለዚህ መጥፎ ክስተት አስከፊነትና በሕዝባችን በቤተሰቦቻችን ስላመጣው ስቃይ መልእክቶች የገፋን ስንሆን በአዲስ ዓመት እምነትና ተስፋ አድርገን በድጋሚ ስለ ሰላም እንተጋለን፣ እንጸልያለን። የእግዚአብሔር ቃል በማቴዎስ ወንጌል እንደሚለው ሰዎችን የሚያስተራርቁ ብፁዓን ናቸው፣ የታሉ የተጣሉትን ይቅር የሚሉ የእግዚአብሔር ልጆች ይባላሉ። ስለዚህ በሀገር ውስጥም ሆነ ከሀገር ውጭ ስለ ሰላም እና እርቅ የሚሰሩትን እንደ እምነታችን የምናበረታታ ሲሆን የጥላቻ ንግግር የሚያባብሱ ዜናዎችንና ትንታኔዎችን አስወግደው በዚሁ አዲስ ዓመት ፍቅርና እርቅን የሚሰብኩ፣ አንድነትን የሚሰብኩ፣ የጋራ በሆኑ ኢትዮጵያዊነት እሴቶች ላይ የሚሰሩትን እናበረታታለን። በዚሁም ስራቸው እንዲቀጥሉ አደራ እንላለን፣ እንጸልያለን። ሁላችንም መንፈሳችን በእምነት ብርሃን እንዲበራ ያስፈልጋል። ምክንያቱም የእምነታችን ብርሃን ደካማ ሲሆን መንፈሳዊ ነገሮቻችን ይደበዝዛሉ። እምነታችን ብርቱ ከሆነ ግን ጌታን በየቀኑ የሚገጥሙን አስቸጋሪ ነገሮች ውስጥ እናገኘዋለን። ስለዚህ ወደ እርሱ ለመቅረብ እንትጋ። በችግርም ጊዜ ወደ እርሱ ተመልሰን እንጸልይ። ሐዋርያት ችግርና መከራን እንደተሻገሩ እኛም በዙሪያችን ያሉ ነፋሶች ብርቱና ተለዋዋጭ ቢሆኑብንም፣ ተስፋ አስቆራጭ ቢመስሉንም፣ መሪያችን የሆነውን የኢትዮጵያን አምላክ ይዘን በእርሱ ታድሰን አዲሱን ዓመት እንድንቀበለው ለራሳችንና ለተተኪው ትውልድ መልካም ነገርም ለማስተላለፍ በብርሃን እንጓዝ። ሐዋርያው ሁላችንም የብርሃን ልጆች እንሁን ይለናል። የተወደዳችሁ ምዕመናን፣ በዚህ የዘመን መለወጫ በዓል በተለመደው ቸርነታችሁ ድሆችን፣ የተቸገሩትን፣ ከቤት ንብረታቸው የተፈናቀሉትንና የተሰደዱትን በመርዳት ክርስቲያናዊ ግዴታችሁን እንድትወጡ አደራ ማለት እንወዳለን። ሐዋርያው ጳውሎስ እንደሚለው ሰውን መርዳት ለእግዚአብሔር የሚደረግ መስዋዕት ነውና ይለናል። በመጨረሻም በተለያዩ አገሮችና ቦታዎች የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች በሙሉ፣ በየሆስፒታሉ በየቤታችሁ የምትገኙ ሕሙማን፣ በጦርነትና በግጭት መካከል ያላችሁ ልጆቻችን ሁላችሁ፣ በየማረሚያ ቤቱ የምትገኙ የሕግ ታራሚዎች፣ የአገርን ሰላም እና ዳር ድንበር ለማስጠበቅ የተሰለፋችሁ የኢትዮጵያ ልጆች ሁላችሁ እንኳን ለ2014 ዓመተ ምህረት የዘመን መለወጫ በዓል አደረሳችሁ በማለት አዲሱ ዓመት ለሁላችንም የሰላም፣ የጤና፣ የፍቅር፣ የአንድነት ይሁንልን እላለሁ። በጦርነትና በዘር ጥላቻ ምክንያት የተከፋፈሉትን ቤተሰቦች፣ በኮሮና ስቃይ የተጎዱትን በሙሉ ጌታ በምሕረቱ እንዲጎበኛቸው እንጸልያለን። አገራችን በአምላኳ ስለምትመካ በእምነት፣ በተስፋ፣ በፍቅር እንጽና እላለሁ። የተባረከና የተቀደሰ አዲስ ዓመት፣ አዲስ ዘመን ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።